ደከመን ሰለቸን ሳይሉ እዚህ ቦታ ድረስ ደግሞ እናንተ በጆሮአችሁ የሰማችሁትን በዓይናችሁ እንድታዩ አድርገዋቸዋል።
ወረደ መላኩ ምስራች ሊያበራ፣ የሕፃኑም ክብር በምድር አበራ።
መሄጃ ብቻ ሄዶ በራሱ መመለስ የሚፈልግ ሰው አለ።
መመለሻዬን አላውቀውም።
አዎ፣ መመለሻዬን አላውቀውም የሚል። ስለዚህ ምን አድርገናል?
እናንተም እንግዲህ አይታችኋል። ማየት ማለት ማመን ነው። ይህን አሁን ፊት እንዲህ አድርጋችሁ እንዲታዩ አላደረግንም። አያዳርሰን ይላል ማጥመቁም ዝም ብለን አስጠምቀን ነው የምንሰድ የነበረ። እንዲህ አድርገን ያሳየናችሁ ዝም ብሎ ራሱ የሚወጣ መሆኑን ድንቅ አድርጋችሁ እንድታዩ ብለን ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም በመላው ዓለም የምትገኙ ውድ ቤተሰቦቻችን እንዲሁም የኤልሻዳይ ኦርቶዶክሳዊ ሚዲያ ተከታታዮች በመላው ዓለም ሆናችሁ ይህንን ፕሮግራም የምትከታተሉ እንዴት አላችሁ? እንደምን ቆያችሁ? እኛ ደህና ነን፣ እግዚአብሔር ይመስገን። እንግዲህ ዛሬም ከወንድማችን ከአላየ ጋር የቀጣይ ጉዞ መርሃ ግብራችንን በተመለከተ እንዲሁም ደግሞ የባለፈውን ጉዟችን አመላለስ በተመለከተ ለእናንተ አጠር ያለ መግለጫና ማብራሪያ ልንሰጥ ስቱዲዮ ድረስ ተገኝተናል። እናንተ እስከ ፕሮግራማችን ፍጻሜ አብራችሁ ትሆኑ ዘንድ ከወዲሁ እንጋብዛችኋለን። ወንድም ያላየ እንግዲህ ህዳር 13 መነሻ ህዳር 23 መመለሻ የነበረን ጉዞ እንዴት እንደነበርና የቀጣይ የጉዞ መርሃ ግብራችን አሁንም ደግሞ የፊታችን ማለት ነው ህዳር 27 መነሻ ታህሳስ 6 መመለሻ ያለውን ጉዟችንን በተመለከተ ብታብራራለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሀገር ውስጥና ከሀገር ውጭ የምትገኙ ውድ የኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች እንደምን አላችሁ? ይህ ኤልሻዳይ ኦርቶዶክሳዊ ሚዲያ ነው። እስከ መጨረሻ ድረስ ከኛ ጋር ስትከታተሉ በቂ የሆነ መረጃ ታገኛላችሁ። ወደ በርሜል ቅዱስ ጊዮርጊስና ምርት ደለጎ ቅዱስ ኪዳነ ምሕረት ከኛ ጋር ለመጓዝ ሀሳብ ፕሮግራም ያላችሁ ሁሉ በቂ የሆነ መረጃ የትኛውም ስልክ ቁጥር ላይ ሳትደውሉ በዚሁ በምታገኙት መረጃ በቂ የሆነ እና የምትፈልጉትን ጥያቄ በዚሁ መልስ ይሰጣችኋል ማለት ነው። እስከ መጨረሻው ከኛ ጋር ሁኑ። ወደ ተጠየቁት ጥያቄ ስመለስ ወደፊት እንግዲህ የታህሳስ ፕሮግራምን እንነግራችኋለን። ያለፈው ደግሞ የህዳር ወር ፕሮግራማችን ህዳር 13 መነሻ ህዳር 23 መመለሻ አድርገን የተመለስንበት ጉዞ በጣም የሚገርም በጣም የሚደንቅ ለየት ያለ ጉዞ ነበረ። ከሌላ ጉዟችን ለየት የሚያደርገው አንደኛ ለመጀመሪያ ጊዜ ያው 15 መኪና የታደመበት ወይም 15 መኪና ህዝብ የሄደበት 850 ሰው የተጓዘበት ጉዞ ነው። ከዚህ በፊት እንደምታስታውሰው 2016 የካቲት 23 ቀን 1025 ሰው ትኬት መመዝገብ ችለን ነበር። የጎንደር አየር መንገድ ሞልቶ በባህር ዳር 300 ሰው አካባቢ ትኬት ቆርጠን ነበር። በባህር ዳር የነበረው flight ሲሰረዝ ያው የቆረጥነውን ሰው ሁሉ ይዘን መሄድ ባለመቻላችን የዛ ጊዜ በጣም ብዙ የሰው ቁጥር ቆርጠን ነበረ። ነገር ግን ያ ሁሉ ሰው ያው በጉዞ ላይ መሳተፍ አልቻለም ማለት ነው። ስለዚህ ይሄ የ2017 ሁለተኛ ዙር ጉዟችን ህዳር 13 መነሻ የነበረው ጉዟችን በርሜል ቅዱስ ጊዮርጊስ ጉዞ ከጀመርን ጊዜና ሰዓት ጀምሮ ከማንኛውም ጊዜ በላይ የሰው ቁጥርና የመኪና ቁጥር ወደ ቦታው የሄደበት ነበረ። በዚህ ጉዞ ላይ እንዳየኸው ብዙ ሰው ድኗል፣ ብዙ ሰው ተፈውሷል። እንግዲህ ከየት ጀምሬ እንደምነግርህ ባላውቅም ከአዲስ አበባ ባህር ዳር፣ ከባህር ዳር ወደ በርሜል ቅዱስ ጊዮርጊስ ባደረግነው ጉዞ በሶስተኛ ቀን የገባነው ደለጎ ቅዱስ ጊዮርጊስ ላይ አድረን ማለት ነው። በጉዟችን ላይ በጣም እግዚአብሔር ይመስገን በጣም ደስ የሚል አገልግሎት፣ በጣም ደስ የሚል መንፈሳዊ በረከት ያገኘንበት ጉዞ ነበረ። እንግዲህ ከባህር ዳር ጀምሮ ስንነሳ ከኤርፖርት ወጥተን ሰላም አርጊው ማርያም ይሄ ከ550 ሰው በላይ የሚይዝ አዳራሽ አልችል ብሎ እዛው ቀበሌ 10 ባህር ዳር ላይ አቡነ ገብረ መንፈስ ቅዱስ ቤተክርስቲያን 5 መኪና እንዲያርፍ ተደርጓል ማለት ነው። 10 መኪና ሰላም አርጊው ማርያም፣ 5 መኪና ደግሞ ቀበሌ 10 አቡነ ገብረ መንፈስ ቅዱስ ቤተክርስቲያን አርፈን
ጨነቃት ጠበባት የዳዊት ከተማ የጌታ መወለድ ታምሩ ሲሰማ ወረደ መላኩ ምስራች ሊያበራ የሕፃኑም ክብር በምድር አበራ። የምስጢር ግሩም ከቶ ማይነገር ማርያም በልቧ ትጠብቀው ነበር።
ጉዟችንን በአንድ መነሻ ሰዓታችንን አንድ ላይ አድርገን እዛ የሚያደሩት ሰላም አርጊው ማርያምም አቡነ ገብረ መንፈስ ቅዱስ ቤተክርስቲያን የሚያደሩት ተጓዦቻችን ከ1 እስከ 15 ድረስ ተራ ቁጥር መኪናዎች ተሰጥቷቸው በቁጥር እንዲጓዙ ተደርጓል። ሁሉም መኪናዎች ላይ መምህራን፣ ዘማሪያን እየገቡ አገልግሎት እየተሰጠ ህዝበ ክርስቲያኑ ይህንን ረጅም ኪሎ ሜትር ይህንን ኮረኮንቹን፣ አቧራውን፣ ድካሙን እየረሱ በቃለ እግዚአብሔር እየተጽናኑ ቦታው ላይ እንዲደርሱ ማድረግ ተችሏል ማለት ነው። እንግዲህ የጉዟችን ሁኔታ በጣም ደስ በሚል ሁኔታ ቦታው ላይ ስንደርስ ጥምቀት ቀን በቀን ነበረ። ምንም አይነት መጉላላት አልነበረም። ቦታው ላይ ሰዎች እንግዲህ የሰማዕቱ የቅዱስ ጊዮርጊስን የበረከት ስራ እየሰሩ፣ አሸዋ እየተሸከሙ፣ ጠጠር እየተሸከሙ፣ አርማታ እያቦኩ፣ የበረከት ስራ እየሰሩ በቦታው ላይ በጣም ደስ የሚል ቆይታ ነበረን። ሰኞ፣ ማክሰኞ፣ ሮብ 3 ቀን ከተጠመቅን በኋላ ሐሙስ በአራተኛው ቀን ምርት ደለጎ ገባሪተ ኃይል ቅድስት ኪዳነ ምሕረት ላይ ሄደን እናታችን ኪዳነ ምሕረት ላይ ደግሞ ጸበል ተጠምቀን የገቢ ማሰባሰቢያ አድርገን ህዝበ ክርስቲያኑ የተረፈውንም አስቦ የያዘውንም ለእናታችን ለኪዳነ ምሕረት ቤተክርስቲያን እጅ መንሻ መባ መስዋዕት አቅርበው
እንዲህ ነፍሴን አደራ በሰማይ እያልሁ እንዳመሰግንህ ስምህ አስተማሪ የሆነው የመስቀል አምሳል ያለ የክርስቶስ ወዳጅ ባለሟል ተክለ ሃይማኖት ልሳኔን ለመዝሙር፣ ልሳኔን ለምስጋና፣ አንደበቴን ለእልልታ ፍታ ማለት ነው። ማርያም ድንግል በአንተ አማካኝነት ልሳኔን ማእሰሬን ትፍታልኝ።
እዚህ ቦታ ስመጣ ደለጎ ያደርንበት ቦታ ከደረስን ጀምሮ መነጽሬን አስቀምጬ በፍጹም ጤንነት አሁን ጸሎትም ሳረግ መጽሐፍም እያገላበጡ ሳነብ ያለ መነጽር ነው የማነበው። ፍጹም የሆነ ለውጥ አይቻለሁ። እልል በሉና እግዚአብሔርን አመስግኑልኝ ብለው ለኪዳነ ምሕረት ለክብሯ መገለጫ ደስ በሚል ሁኔታ ጸበል ቀድተው ጸበል ጠጥተው ከምርት ደለጎ ኪዳነ ምሕረት ወደ በርሜል ቅዱስ ጊዮርጊስ ተመልሰን አርብ ደግሞ ቅዱስ ጊዮርጊስ ላይ ለአራተኛ ጊዜ በሌሊት አስተባባሪዎች ካህናት አባቶችም ቅድሚያ ሰጥተውን በጣም በሚገርምና በሚደንቅ ሁኔታ ለሁለተኛ ጊዜ አምና የካቲት 23 በነበረን ጉዞ የበርሜል ቅዱስ ጊዮርጊስ ጠበል ሲወጣ ለሕዝበ ክርስቲያኑ እንድናሳይ ፍቃድ ጠይቀን ተፈቅዶልን ነበረ። ዘንድሮም ደግሞ በመጨረሻው ቀን አርብ ዕለታ በአራተኛ ቀን ጥምቀታችን አባቶች ጽና ይዘው መጎናጸፊያ ለብሰው ማጥንት እያጠኑ ጸሎተ ኪዳን መዝሙረ ዳዊት እያደረሱ ሕዝበ ክርስቲያኑ ተሰብስቦ ጠበሉ ሲወጣ በሚገባ አይቶ እያለቀሱ ደስ ብሏቸው።
ወክብር ለሥሉስ ቅዱስ ይደሉ።
ይደልዎሙ ለአብ ወወልድ ወመንፈስ ቅዱስ።
ወወልድ ወመንፈስ ቅዱስ ዕሩይ ኩሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም።
አሜን።
ጨምር ጨምር በቃ። አቤት። ልግባበትና አውልቀን አማራጭ የለም።
መንፈስ ቅዱስ።
ወመንፈስ ቅዱስ ሩይ ኩሎ ጊዜ ወለዓለመ ዓለም።
አሜን።
ስብሐት ወክብር ለስሉስ ቅዱስ ይደሉ።
ይደልወሙ ለአብ ወወልድ ወመንፈስ
ወመንፈስ ቅዱስ ሩይ ኩሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም።
አሜን።
ንስሐ ወሰራይ ኃጢአት ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ ወተወከፍ ንስሐሆሙ ለእሉ አግብርቲከ ወአእማቲከ በለዚ በዓሉን በዓለ ፍስሐ በዓለ ክብር አምላካችን ለሀገራችን ለሕዝባችን ሰላም ፍቅር ይላክልን አምላካችን። የታመሙትን ይፈውስልን፣ ካልታመሙት አያድርስብን። መዓቱ ወደ ምሕረት ቁጣ ወደ ትዕግስት ይመልስ አምላካችን። እንደ ኃጢአታችን ብዛት እንደ ግብራችን ክፋት አይፍረድብን አምላካችን። ሰማዕቱ በረድኤት አይለየን፣ ኃይል ጸወንን አምላካችን። ለሀገራችን ለሕዝባችን በሰላም ወደ ሀገሩ እንዲመለስ ያድርግልን አምላካችን። ሰማዕቱ ቅዱስ ጊዮርጊስ ከመከራ ሁሉ ይሰውርልን። በሰላም እንዳመጣ በሰላም ወደ ሀገራችን ይመልስልን። ሰላም ቀን ያውለን እግዚእነ ኢየሱስ ክርስቶስ። አቡነ ዘበሰማያት እንበል።
አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ ለዘላለሙ አሜን።
ኩኑ ፍቱሐነ ወንጹሐነ ይረሴነ ወይረሲክሙ በአፉሁ ለመንፈስ ቅዱስ። 12 ጊዜ መሐረነ ክርስቶስ።
እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ።
ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ ማእሰረ ኃጢአት እግዚአብሔር
ይፍቱ።
በሰላም ወደ ሀገራችሁ በሰላም እሾህ እንቅፋት
በተለያየ ሀገር ሆነው ይሄን ጸበል ስም የሚያጠፉ ሰዎች አሉ። እነሱን ያስታግስልን፣ ያስታግስልን። ሰማዕቱ ቅዱስ ጊዮርጊስ ልቦና ይስጥልን። መጥተው ለማየት ያብቃቸው እና ይህን በማሽን ነው የሚያወጡት እያሉ የሚያስወሩ አሉ። እነሱ ልቦናቸውን ይስጠው። እናንተም እንግዲህ አይታችኋል። ማየት ማለት ማመን ነው። ይህን አሁን ፊት እንዲህ አድርጋችሁ እንዲታዩ አላደረግንም። አያዳርሰን ይላል ማጥመቁም ዝም ብለን አስጠምቀን ነው የምንሰድ የነበረ። እንዲህ አድርገን ያሳየናችሁ ዝም ብሎ ራሱ የሚወጣ መሆኑን ድንቅ አድርጋችሁ እንድታዩ ብለን ነው። እና ስለዚህ ይሄ ማሳሰብ ያልነግራችሁ ብዬ ነኝ። ወንድማችን ዲያቆኑ በተጨማሪ ይነግራችኋል። አዳምጡልን።
እንግዲህ ምንድነው ያው ጸበሉ እንዳያችሁት በራሱ ጊዜ ወጥቶ በራሱ ጊዜ ይመለሳል። በራሱ ጊዜ አጥምቆ በራሱ ጊዜ የምናውቀው እንንገራችሁ። እንግዲህ የማናውቀውን እግዚአብሔር ነው የሚያውቀው። የምናውቀው ምንድነው ሶስት ጊዜ እንደሚወጣ እኛ እናያለን፣ እናውቃለን። እናንተም አይታችሁታል። ሲወጣ እየፈላ ነው የሚወጣ። ከምን እንደፈላ እናውቅም። ሲወጣ ውጭ ግን እኛ ላይ ሲደርስ ቀዝቃዛ ነው። ይህን እናውቃለን። እኛ የማናውቀው ምንድነው 30 ደቂቃ መውጣቱን በ30 ደቂቃ እናውቃለን። እኛ የማናውቀው ግን ወደ ውስጥ ገብቶ ከየት ይቆያል፣ ለምን 30 ደቂቃ ይቆያል? የእግዚአብሔር ስራ ነው፣ አናውቅም። የስላሴ ነው። ለምን ሶስት ጊዜ ይወጣል? ይህ የስላሴ ምስጢር ነው። ለምንድነው እኛ ሶስት ጊዜ እንዲወጣ የሚያደርጉት በጀነሬተር ነው የሚያወጡት የሚሉ ሰዎች ካሉ ወይም አሉ፣ እነሱ ይምጡና ይዩትና ይረዱት። እኛ እንግዲህ የእግዚአብሔር ስራ ስለሆነ የስላሴ ምስጢር መመርመር አልቻልንም። እዚህ ያለን ሰዎች ብዙ ጊዜ ተቀምጠናል፣ ኑረናል፣ እያገለገልንም ነው። ግን እኛ ምንም ከኛ የሆነ ነገር የለም። ሁሉም ነገር ከእግዚአብሔር ነው ማለት ነው። እዚህ ሁላችሁም እግዚአብሔር እንግዲህ በየትኛውም ዓለም ያሉ ያወቁም ሆነ ሳያውቁ የሚናገሩ ሰዎች እግዚአብሔር አምላክ ልቦናቸውን ያስተካክሎ ምስጢሩ እንዲገባቸው ድንግል ማርያም ትርዳልን።
አባታችንም ተናግረውታል። ዲያቆን ወንድማችን ሻምበልም ተናግሮታል። ያው የእግዚአብሔር ስራ እጹብ ድንቅ ነው። ካብ የማይገባውን ድንጋይ የማዕዘን ራስ ሆነ እንደሚል መጽሐፍ ቅዱስ ያው ታሪኩ አመጣጡ እነሱ ከመጀመሪያ ጀምሮ ያውቁታል። ለውሃ የተጫረ ጸበል ነው። ለውሃ መሆን አልቻለም። መድኃኒት ግን ማድረግ ችሏል እግዚአብሔር። በጣም የሚፈላሰፉ እውቀት ያላቸው ምሁራኖች ማዳን ያልቻሉትን በሽታ፣ መድኃኒት ያልተገኘለትን በሽታ ሰማዕቱ ቅዱስ ጊዮርጊስ ለራሱ መታሰቢያ አድርጎ በተሰጠው ቃል ኪዳን የሰውን ልጅ በስጋም በነፍስም መድኃኒት አድርጎታል ማለት ነው። ሰው እዚህ ቦታ ሲመጣ በስጋ እንዴት ይድናል? ከታሰረበት ሰንሰለት ከዳቢሎስ አሰራር ይፈታል። ከጨጓራ፣ ከኩላሊት፣ ከካንሰር፣ ከደም ግፊት እዚህ ቦታ ላይ መጥቶ ያልዳነ ሰው ሳይድን የተመለሰ ሰው የለም። በነፍስ ደግሞ ንስሐ ገብቶ ለስጋ ወደሙ ይበቃል። በትንሹም ቢሆን ሞትን እንዴት ማየት እንደምንችል፣ በምን አይነት ህይወት ውስጥ መኖር እንደምንችል፣ ከዚህ በኋላ ምን አይነት ሰዎች መሆን እንዳለብን ሰማዕቱ ቅዱስ ጊዮርጊስ በነበራችሁ ቆይታ አስተምሯችኋል ሁላችሁንም። ለየት የሚያደርገው ደግሞ በዚህ አጋጣሚ የአባቶች ፍቃድ ሆኖ የዲያቆናቱ የካህናቱ ህብረት አገልግሎቱ ደከመን ሰለቸን ሳይሉ እዚህ ቦታ ድረስ ደግሞ እናንተ በጆሮአችሁ የሰማችሁትን በዓይናችሁ እንድታዩ አድርገዋቸዋል። ይህ ማለት ምን ማለት ነው? ጸበሉ ሁላችሁም ሰሞኑን ታስራችሁ ትቀመጣላችሁ። የሆነ ድምፅ ትሰማላችሁ፣ የሆነ ሽታ ይሸታችኋል። ስትነቁ በዚህ መንገድ ደረቅ መሬት ላይ ነው የምትነቁት። መናገር አትችሉም ነበር ማለት ነው። አሁን ግን 30 ደቂቃ የአንድ ዙር ጥምቀት አስቁመው እንዴት እንደሚወጣ፣ እንዴት ሶስት ጊዜ እንደሚወጣ በቪዲዮ ነው አይደል የምታውቁት? ሰሞኑን አላያችሁትም። አሁንስ ምኖች ናቸው? ምስክሮች ናቸው አይደል? ስለዚህ አሁን እዚህ ውስጥ ኢአማንያን የሆነ ከሙስሊምም ከጴንጤም ከፕሮቴስታንትም የመጡ ሰዎች ይኖራሉ። መዳን ስለማይከለከል እድናለሁ ብሎ የሚያምን ሰው ሁሉ እየመጣ ስለሆነ ማለት ነው። አሁንም እናንተ ይህን ነገር ስትሄዱ በስህተት መንገድ ለሚያስተምሩ መምህራኖች፣ እኛ ጋርም አንዳንድ ችግር ክፍተት እንዳለ እናምናለን። ያንን ከአባቶች መመሪያ በመቀበል ለማስተካከል እንሞክራለን። ሙሉ በሙሉ እናስተካክላለን። ነገር ግን ያያችሁትን ነገር ለዓለም መስክሩ። የዓለም ሕዝብ መጥቶ እዚህ ቦታ ላይ ይዳን። ከአሜሪካ፣ ከአውስትራሊያ፣ ከካናዳ፣ ከተለያየ ቦታ የመጣችሁ ሰዎች እንዳላችሁ እናውቃለን። ሊስታችሁ ስላለ እኛ ጋር ማለት ነው። በምትሄዱበት ዓለም ላይ ስለ ሰማዕቱ ስለ ቅዱስ ጊዮርጊስ፣ ስለ አሸዋ ማዶ፣ ስለ ታምረኛው ጸበል፣ ስለ በርሜል ቅዱስ ጊዮርጊስ መስክሩለት። የዓለም ሕዝብ መጥቶ እዚህ ቦታ ላይ መጥቶ እንዲድን ፈውስ እንዲያገኝ የሚናገሩም የሚያወሩም ሰዎች አፋቸውን በእጃቸው እንዲጭኑ አድርጓቸው። አይታችኋል አይደል? ከዚህ በላይ እንግዲህ እናንተን የምናሳምንበት የምናስረዳበት ምንም አይነት የምናስረዳበት ቋንቋ የለንም። አባቶቻችን በዚሁ አጋጣሚ በቤተ ክርስቲያኒቷ ስም ከፍተኛ የሆነ ምስጋናችንን እናቀርባለን። በዚህ ቦታ ላይ የሚያገለግሉ ወንድሞቻችን የሰውን ለሀጭ በመቀበል የሰውን አክታ በመቀበል ብዙ የሚያገለግሉ ወንድሞች አሉ። ዋጋውን የሚያገኙት ከቅዱስ ጊዮርጊስ ስለሆነ ዋጋችሁን ይክፈላችሁ። ስላደረጋችሁልን አቀባበል ይሄ ህዝብ የቤተ ክርስቲያኗ ህዝብ ነው። ይሄ ህዝብ የእናንተ ህዝብ ነው። እናንተ አስባችሁ ይሄን ነገር ስላደረጋችሁልን የቤተ ክርስቲያን አምላክ አምላከ ቅዱስ ጊዮርጊስ እግዚአብሔር የአገልግሎት ዘመናችሁን ይባርክላችሁ። እኛም ከዚህ በላይ እንሰራለን፣ እንተጋለን። ሰዎች እንደሚሉት ሳይሆን እግዚአብሔር እንደወደደና እንደፈቀደ ሰማዕቱን እንደሚያግዘን መጠን እናግዛለን፣ እንረዳለን። እናንተም ስትሄዱ በቤተ ክርስቲያኒቱ አካውንት ይሄ ጸበል ከዚህ የበለጠ እንዲከበር፣ ውሾች እንዳይገቡ፣ ከብቶች እንዳይገቡ፣ ጸበሉ እንዲታጠር፣ ከዚህ የበለጠ ጥበቃ እንዲሰጠው፣ ይሄ ጸበል እንዲታጠር፣ ይሄ ጸበል እንዲከበር፣ ቤተ ክርስቲያኒቷ የተጀመረው መሰረተ ልማት እንዲጠናቀቅ በቤተ ክርስቲያኑ አካውንት በአውደ ምሕረት ላይ ሲበተን በነበረው አካውንት በሰማዕቱ በቅዱስ ጊዮርጊስ ስም በተከፈተ አካውንት የምትችሉትን አስራት በኩራታችሁን መባ መስዋዕታችሁን ገቢ እያደረጋችሁ ኃላፊነታችሁን እንድትወጡ ማሳሰብ እንፈልጋለን። እናንተ በጣም እድለኞች ናችሁ። ህዳር 13 2017 የሁለተኛ ዙር ተጓዦች በጣም ብዙ ህዝብ ስለነበረ አባቶችም ይሄንን ድምፅ ይሆናሉ ብለው አስበው የሰማዕቱ የቅዱስ ጊዮርጊስን በረከት እንድታገኙ አድርገዋችኋል። እድሉን ስለሰጣችሁኝ አባቶቼ አመሰግናለሁ። እግዚአብሔር ያክብርልን። በሰላም እንድትገቡም በጸሎተ ኪዳን ሁላችሁንም ባርከዋችኋል፣ በጸሎት አድርገውላችኋል። መንገዳችን የተሳካ ጉዟችን የተቃና ሆኖ እኛም የቅዱስ ጊዮርጊስን ድንቅ ስራ እንድንናገር እንድንመሰክር አምላከ ቅዱስ ጊዮርጊስ ይርዳን። ዛሬ ለጥያቄ እንደመጣችሁ ድጋሚ ደግሞ ቤተ ክርስቲያኑ ሲመረቅ ሁላችሁም ለምስጋናና የገባችሁትን ቃል ይዛችሁ እንድትመጡ ቅዱስ ጊዮርጊስ ይፍቀድላችሁ። እግዚአብሔር ይስጥልን። እዛ ቆመው ጠበሉ ሲወጣ በማየታቸው ህዝበ ክርስቲያኑ በጣም በጣም ደስተኞች ነበሩ። አባቶችም ይሄንን ፈቃደኛ በመሆናቸው ለሕዝበ ክርስቲያኑ ያው ካህናት አባቶችም ዲያቆናትም እኛም ከማህበሩ አስተባባሪዎች ለሕዝበ ክርስቲያኑ ቦታው ላይ እዛው ጸበሉ ቦታ ላይ ቆመን ገለጻ አድርገን ሕዝበ ክርስቲያኑ ደስ በሚል ሁኔታ የቅዱስ ጊዮርጊስ ጸበል ሲወጣ የፈረስ ቅርጹ በአንድነት በሶስትነት የሚታየው ሶስቴ ይወጣል ይገባል የሚባለውን በጣም አይተው አረጋግጠው አምነው የመጡበት አጋጣሚ ነበረ። በዚህ ጉዟችን ላይ በጣም ደስ ይላል። በበጎ አድራጊዎች እዛ ቦታ ላይ የተቸገሩ እህቶች ወንድሞችን፣ አንዳንድ እህቶች ወንድሞችን መርዳት መደገፍ ችለናል። ምርት ደለጎ ገባሪተ ኃይል ቅድስት ኪዳነ ምሕረት ላይ 260 ካሬ ምንጣፍ ለእናታችን ለእመቤታችን ለቅድስት ኪዳነ ምሕረት ቤተክርስቲያን አስረክበን አባቶች ደስ ብሏቸው መርቀው ጸሎት አድርገውልን በጣም ደስ በሚል ሁኔታ ነበር የተመለስነው። እንግዲህ ጉዟችን ከአዲስ አበባ ተነስተን እዛ እስከምንደርስ፣ ከዛ ተነስተን ወደ አዲስ አበባ እስከምንለያይ ድረስ በየቦታው ህዝበ ክርስቲያኑ ቤተክርስቲያንን እየደገፉ እየረዱ አስራት በኩራታቸውን እያወጡ የተጎዱ የተቸገሩ ቤተክርስቲያኖችን እያዩ ማህዲር ቅዱስ ጊዮርጊስ ላይ፣ ገለጎ ቅዱስ ጊዮርጊስ ላይ ብዙ አስተዋጽኦና ተሳትፎ ህዝበ ክርስቲያኑ በማድረግ በመጨረሻ ደግሞ እንግዲህ ባላሰብነው ባልጠበቅነው መንገድ በፕሮግራማችንም ውስጥ ባልተካተተ መንገድ ህዝበ ክርስቲያኑ በጣም ደስ ይል ስለነበረ በዛ አጋጣሚ ህዝበ ክርስቲያኑን ሳላመሰግን ማለፍ አልፈልግም። የህዳር 13 የ2017 የሁለተኛ ዙር ጉዟችን በጣም ይለይ ነበር። እንደ መኪናው ብዛት፣ እንደ ሰው ብዛት የህዝቡ ጸባይ አስቸጋሪ ቢሆን ኖሮ ይሄ ጉዞ ተሳክቶ መመለስ አንችልም ነበረ። ስናዛቸው እሺ፣ ስንጠራቸው አቤት፣ ስንልካቸው ወዴት፣ ቁጭ በሉ፣ በዚህ ሰዓት ምሳ በልታችሁ ግቡ፣ ከመኪና ትውረዱ ስንላቸው በመታዘዛቸው በጣም ደስ ስላለን አቡነ ሐራ ድንግል የጻድቁ አባታችን መቃብራቸው አጽመ ቅዱሳናቸው ከሚገኝበት ቦታ ጸበሉ ሲወርድ ኤዶም ገነት የሚመስል እንዴት እንደሚያስደስት ፈውስ ድህነት የሚገኝበት ቦታ ላይ ያለምንም ወጪ ማህበሩ ወጫቸውን ሸፍኖ እዛ ቦታ ላይ ህዝበ ክርስቲያኑን ወስደን ማስጠመቅና በጻድቁ በአባታችን በአቡነ ሐራ ድንግል ቃል ኪዳን ማስባረክ ተችሏል። ህዝበ ክርስቲያኑ በጣም ደስ ብሏቸው እንግዲህ ቦታው ላይ ሆነን ቪዲዮ ተቀርጸን በባለፈው የእሁድ ፕሮግራማችን ላይ ያው ለህዝበ ክርስቲያኑ ተደራሽ እንዲሆን አድርገናል። በጣም ደስ በሚል ሁኔታ ግን በቃ እዚህ ቦታ ላይ አምጥታችሁ ስላስባረካችሁን በጣም ደስ ብሎናል እያሉ እያለቀሱ በቃ እያቀፉ ሲስሙን የነበሩ ብዙ እህቶችና እናቶች ነበሩ። በዚህ ጉዞ ደስተኛ ያልሆነ ምንም አይነት ሰው ከሰይጣን ውጪ አልነበረም። ከዛ ከአቡነ ሐራ ድንግል ከተመለስን በኋላ እንግዲህ ባየኸው መልኩ ወደ 9 ጀልባ ተዘጋጅቶ ይህ 9 ጀልባ ወደ ጥንታዊና ታሪካዊው ገዳም እንጦስ ኢየሱስ የእናቶች አንድነት ገዳም፣ ክቡራን ቅዱስ ገብርኤል ገዳም፣ ደብረ ማርያም ገዳም ላይ ጣና ገዳማትን በጀልባ እየተዟዟርን ማሳለምና ማስባረክ ችለናል። ከዛ በኋላ እንግዲህ በማግስቱ ወደ አዲስ አበባ ነው የተመለስነው ማለት ነው። እና ይሄ ጉዞ በጣም ለየት የሚያደርገው ምንድን ነው? አንደኛ 15 መኪና መሆኑ፣ ሁለተኛ ከ850 ሰው በላይ የታደመበትና የተሳተፈበት ጉዞ መሆኑ፣ ሶስተኛ ለበርሜል ቅዱስ ጊዮርጊስ በገንዘባቸው በእውቀታቸው ከሚያደርጉት አስተዋጽኦ ባሻገር ቦታው ላይ ተገኝተው ህዝበ ክርስቲያኑ የበረከት ስራ ሰርተዋል። እንግዲህ ከአዲሱ ቤተክርስቲያን ወደ አሁን አገልግሎት እየሰጠ ወዳለው ወደ መቃኞ ቤተክርስቲያኑ፣ ይህ መቃኞ ቤተክርስቲያን የነገ ቤተልሔም ይሆናል ተብሎ ስለታሰበ ድልድዩ ሲሰራ ሙሉ በሙሉ ወንድማችን በረከት አዘጋጅቶ ጠብቆ ኮንክሪቱ የድልድዩ ኮንክሪት ያለምንም ወጪ በዚህ ጉዞ የበረከት ስራ በእኛ አስተባባሪነት ቦታው ላይ ካህናት አባቶች በጣም ደስ ብሏቸው እያስተባበሩ መግለጫ እየሰጡ ዲያቆናቱም አስተያየት ስንቀበላቸው በጣም ደስተኞች ነበሩ። ህዝበ ክርስቲያኑም እዚህ ቦታ ላይ ደርሰው የበረከት ስራ በመስራታቸው በመሳተፋቸው በጣም ሀሳብ አስተያየታቸውን ስንቀበላቸው ደስተኞች ነበሩ። ከየት ነው የመጣሽው?
ከአዲስ አበባ።
መቼ ነው የመጣሽው?
ዓርብ ዕለት ከቤት ከኤልሻዳይ ጉዞ ከዓርብ ነው የወጣው።
መሰረተ ልማቱ አሁን በዚህ መልኩ ተጀምሮ እየተሰራ ነው። ምን ተሰማሽ?
እኔ በጣም ነው ደስ ያለኝ። ሰማዕቱ ፈቅዶ ደግሞ ሙሉ አልቆ መጠን ደግሞ የምንባረክበት ስፍራ ቢሆን በጣም በቃ እንዲሆን የምመኘው በጣም ምኞቴ ነው።
ለየት ነው ያለብኝ እዚህ ቦታ መምጣቴ እድለኛ ነኝ። በጣም ደስ ብሎኛል። የበረከት ስራ በጣም ደስ የሚል ነው። እኔም በጣም ታማሚ ነበርኩ፣ እዚህ ነው የተፈወስኩት እና ህመሙ በጣም ከባድ ነበረ። ለ5 ዓመት ስሰቃይ በጣም በቃ እኔ ነፍሴ በቃ እኔ ከዚህ የበለጠ እኔ እንጃ ምንም ነገር የሚያረካ ነገር የለም። ዓለማዊም አይተነዋል ሁሉ ነገር። እዚህ ከመጣው ግን እኔ ስመጣ እንደዛ አልነበርኩም፣ ታማሚ ነበርኩ። አሁን ተፈውሻለሁ።
በቃ እንጃ እኔ ምን እንደምልህ እንጃ እኔ አልገልጸውም።
አዎ ደስ ብሎኛል።
ወንድማችን በረከትም ለዚህ ስራ ወደ ብር ቢቀየር ከ100 ቀን ሰራተኛ በላይ ወጪ ማውጣት እንደሚጠበቅበትና ወጪ ያስወጣ እንደነበረ፣ ነገር ግን በእነዚህ ተጓዦች በህዝበ ክርስቲያኑ ርብርብ ይሄ ከላይ ያለው ሶሌታው መሞላቱ በጣም ደስተኛ እንደሆነ ወንድማችን በረከትም በዚሁ አጋጣሚ የተሰማውን ደስታ መግለጽ ችሏል ማለት ነው። ጉዟችን የተሳካ የተቃና፣ ብዙ ሰው የዳነበት፣ ብዙ ሰው የተፈወሰበት እጅግ ደስ የሚል ጉዞ ነበረ። እንግዲህ ከ10 ቀን ቆይታ በኋላ በ23 ኤርፖርት በየበረራ ሰዓታቸው ህዝበ ክርስቲያኑን በማድረስ ወደዚህ ወደየቤታቸው በሰላም እንዲገቡ ከእግዚአብሔር በታች ከቅዱስ ጊዮርጊስ በታች የተረከብነውን ህዝበ ክርስቲያን በኃላፊነት ወደየቤታቸው እንዲመለሱ ጥረት አድርገን የተሳካልንም ጉዞ ነበር ብለን እናምናለን ማለት ነው። ወንድማችን ዘማሪ ዳዊት።
መልካም፣ እንግዲህ ደስ በሚል ሁኔታ ነው የህዳር 13 ጉዞውን ስታበራር የነበረው። አሁንም ደግሞ በተጨማሪ ህዳር 27 መነሻውን ያደረገ እንዲሁም ደግሞ ታህሳስ 6 መመለሻውን ያደረገ ጉዞ ወደ በርሜል ቅዱስ ጊዮርጊስ ጉዞ አድርጓልና ይህስ ጉዞ እንዴት ነበረ? ተጓዦች በምን አይነት ደረጃ ላይ ነው አሁን ላይ የሚገኙት የሚለውን ደግሞ ብታብራራለን።
መልካም፣ እንግዲህ ያው ወደ በርሜል ቅዱስ ጊዮርጊስ የሚመጡ ምዕመናንና ምዕመናት እንደምታውቀው በርሜል ቅዱስ ጊዮርጊስ ላይ ደርሰው እስከሚያዩ ድረስ ሌላ ነገር ስታስተምራቸውም ስትነግራቸውም ወይ ሌላ ቦታ ልውሰዳችሁ ብትላቸውም ደስተኞች አይደሉም። በጣም ብዙ ሰው ጓጉቶ የሚመጣው ያንን ቦታ ነው። ስለዚህ አሁን የህዳር 27 ጉዟችን መመለሻው ታህሳስ 6 ነው። አንደኛ ከ10 ቀን ከነበረው ጉዟችን አንድ ቀን ተቀናሽ አድርገናል። ሁለተኛ ህዝበ ክርስቲያኑ ያንን ቦታ ብቻ ስለሆነ የሚፈልገው፣ ማለትም እንዳየኸው በዚህ ጉዟችን ላይ አብዛኞቹ በራሳቸው ትኬት እያሻሻሉ ትኬት እያስቀየሩ ከኛ ጋር ጣና ገዳማትንም መጎብኘት ያልፈለጉ ወደ አቡነ ሐራም ያልሄዱ ብዙ ሰዎች ነበሩ። እዛ ቦታ ላይ ከደረሱ በኋላ በቃ ሌላው እኛ አስበን ዓላማ አድርገን ከቦታችን ከቤታችን ከተለያየ ሀገር ከመጣንበት ቦታ ደርሰን መጥተናል። ስለዚህ በራሳችን ትኬት አሻሽለን መሄድ እንችላለን ወይ ብለው ጥያቄ እያቀረቡ ትችላላችሁ ስንላቸው በራሳቸው ወጪ እያደረጉ የተመለሱ ሰዎች ስለነበሩ ይሄንን ታሳቢ በማድረግ ሌላውም ሰው ወደ ሌላ ቦታ እየተጓዘ ያለው ወይ ትኬት ማሻሻል አልፈለገ ሆኖ ነው፣ ትኬት መቀየር አልፈለገ ሆኖ ነው፣ ወይም ደግሞ ፕሮግራም አድርጎ የወጣበትን ቀን መቀየር ያልፈለገ ብዙ ሰው ሊኖር ይችላል በማለት የጣና ገዳማት ጉብኝትና መሳለማችንን ትተን ቀጥታ በርሜል ቅዱስ ጊዮርጊስና ምርት ደለጎ ቅድስት ኪዳነ ምሕረት ላይ 5 ቀን ጸበል ተጠብለን ተጠምቀን በቀጥታ የትም ሳንገባ በዘጠነኛው ቀን፣ እስከ ዛሬ በ10ኛው ቀን ነበረ። በዘጠነኛው ቀን እሁድ ቀን ወደ አዲስ አበባ እንመለሳለን ማለት ነው። ይህ ማለት ሰዎች አንደኛ ከስራ ፍቃድም ከስራ ጫናም ስታስበው ሰው እሁድ ከገባ ሰኞ ጀምሮ ወደ ግል ጉዳይም ሆነ ወደ መስሪያ ቤት ሰኞ የስራ ቀን ስለሆነ መግባት ስለሚችል እንግዲህ አርብ መነሻውን ያደረገ ጉዟችን እሁድ መመለሻውን ያደርጋል ማለት ነው። እንግዲህ በአሁኑ ሰዓት ያው ይህንን ፕሮግራም ስቱዲዮ ላይ ሆነን ብንሰራውም ተጓዦቻችን ግን በእርግጠኝነት በርሜል ቅዱስ ጊዮርጊስ ላይ እንደገቡ መግለጽ ስለምንችል ነው ቪዲዮ የሚለቀቀው ማለት ነው። ካልገቡ በጉዞ ላይ እክል ነገር ችግር ቢኖር በቀጥታ ይህ ቪዲዮ ይቆረጣል ማለት ነው። ስለዚህ ቪዲዮው በዚህ ሰዓት እየሰሙት አድማጭ ተመልካቾቻችን እየሰማችሁ ወይም እየተከታተላችሁ ያላችሁት የህዳር 27 ተጓዦቻችን በቦታው ላይ በእርግጠኝነት ደርሰዋል፣ ደርሰናል በሰላም ማለት ነው። ስለዚህ እንግዲህ ይሄ ጉዞ already የሄዱበት ጉዞ ስለሆነ በቀጣይ ምዝገባ እንግዲህ ከህዳር 27 ቀን ጀምሮ እስከ ህዳር 26 ድረስ ትኬት ስንቆርጥ ነበር ለ27 ጉዟችን። በ27 ጀምረን ከአርብ ጀምረን ደግሞ የሚቀጥለውን ጉዟችንን ትኬት እየቆረጥን ነው የምንገኘው። እሱም መነሻው ታህሳስ 8 ይነሳል፣ ታህሳስ 17 ይመለሳል። ስለዚህ የታህሳስ 8 መነሻ የታህሳስ 17 መመለሻ ጉዟችንን እየቆረጥን ነው። ይህ ምዝገባ የሚቆየው እስከ ታህሳስ 5 ድረስ ስለሆነ በሀገር ውስጥም ከሀገር ውጭም ያሉ ኦርቶዶክሳውያን ወደ አሸዋ ማዶ ታምረኛው ጠበል በርሜል ቅዱስ ጊዮርጊስ ለመጓዝ የሚፈልጉ ሁሉ ቀድመው እንዲመዘገቡ የበረከቱ ተካፋይ እንዲሆኑ ማሳሰብ እንወዳለን ማለት ነው። ኤልሻዳይ የበጎ አድራጎትና መንፈሳዊ የጉዞ ማህበር አድማሱን እያሰፋ ካለው አቅምና ካለው experience አንጻር ለተጓዦች ለህዝበ ክርስቲያኑ ልዩ የሆነ ፓኬጅና ልዩ የሆነ ሌላ ፕሮግራም አዘጋጅተናል። እሱም ምንድነው? ሶስት አይነት ፕሮግራም ነው ያዘጋጀነው። አንደኛ በርሜል ቅዱስ ጊዮርጊስ ሄዶ ቶሎ ተጠምቆ መመለስ የሚፈልግ ሰው አለ። ሁለተኛ በርሜል ቅዱስ ጊዮርጊስ ላይ ሄዶ ረጅም ጊዜ ቆይቶ የሚመለስ ሰው አለ።
ሶስተኛ ደግሞ መሄጃ ብቻ ሄዶ በራሱ መመለስ የሚፈልግ ሰው አለ።
መመለሻዬን አላውቀውም።
አዎ፣ መመለሻዬን አላውቀውም የሚል። ስለዚህ ምን አድርገናል? አንደኛው ቶሎ ሄዶ ተጠምቆ ለሚመለስ ሰው የደርሶ መልስ ጉዞ። የደርሶ መልስ ጉዞ ማለት 5 ቀን ተጠምቆ ከኛ ጋር የሚመለስ የ plane ም የመኪናም የማረፊያ ቤትም ያካተተ እየቆረጥን ባለበት price የምናስተናግደው ይሆናል ማለት ነው። የደርሶ መልስ። ሁለተኛው መሄጃቸውን አውቀው መመለሻቸውን ለማያውቁ ሰዎች ከኛ ጋር የምን ይከፍላሉ? One way የ plane ትኬትና የመሄጃ የመኪና ከኛ ጋር እዛ ቦታ ላይ እስከምንመለስበት ድረስ የሚኖረንን ቆይታ ማረፊያን ያካተተ የመሄጃ ብቻ ትኬት እንቆርጥላቸዋለን ማለት ነው። የሶስተኛው ደግሞ ልዩ ተመላሽ ነው። ልዩ ተመላሽ ማለት እንዴት ነው? የ plane የመሄጃ ይከፍላል፣ የመኪና የመሄጃና የመመለሻ ይከፍላል። የማረፊያ ቤት እንዳለ ሆኖ እስከምንመለስ ድረስ በመንገድ ላይም የምናድርበትን ቦታው ላይም ይህ ጉዞ ደርሶ እስከሚመለስ ድረስ አንድ ፕሮግራም እኛ ደርሰን እስከምንመለስ ድረስ ከኛ ጋር ይሆንና ከዛ በኋላ ደግሞ ይሄ ሰው እስከሚመለስ ድረስ ቤተ ክርስቲያን ላይ አሁን አዳራሽ እየተሰራ ስለሆነ የበረከት ስራ እየሰሩ እዛው ቤተ ክርስቲያኒቷ ላይ ያርፋሉ። እነዚህ ሰዎች ሲሄዱ ልዩ ተመላሽ ናቸው። ልዩ ተመላሽነታቸውን የሚያረጋግጡበት ምንድን ነው? ማህበሩ coupon package ይህ ጉዞ የሚያካትተው ወይም የከፈሉት ብር ሊያካትት የሚችለውን ፓኬጅ ኩፖን በኩፖን ተገልጾ የማህበሩ ማህተም ተመቶ ይሰጣቸዋል። ስለዚህ እነዚህ ሰዎች ተቆረጠላቸው ምንድን ነው? የመመለሻ የ plane ትኬታቸው ነው ማለት ነው። የ plane ትኬታቸውን የሚመለሱበትን ቀን ሲያውቁ ደውለው እኛ ጋር ተጨማሪ ክፍያ ከፍለው ወይ ይቆረጥላቸዋል ወይ በራሳቸው መንገድ የመመለሻ ትኬታቸውን መቁረጥ ይችላሉ። በቤተሰብ ማስቆረጥ ይችላሉ። አየር መንገድ ላይ ራሳቸው ደውለው ማስቆረጥ ይችላሉ። የመኪና ግን በማንኛውም ጊዜ እኛ የምንሰጣቸውን ኩፖን ይዘው የሚሄደው አስተባባሪ ያለምንም ክፍያ ያስተናግዳቸዋል። እኛን ጠብቀው ከኛ ጋር በምንሄድበት ጉዞ አሁን በፍጥነት ስለሆነ እየተካሄደ ያለው አሁን በሳምንት በሳምንት እየተካሄደ ነው ጉዞ። እንዳስፈላጊነቱ ደግሞ በሳምንት ሁለት ጊዜም ሊሆን ይችላል፣ በቀን በቀንም ልንጀምረው እንችላለን። እኛ የምንጠብቀው የሰውን ፍሰት ነው። ስለዚህ እነዚህ ሰዎች ያችን ኩፖን ይዘው even አይደለም የማህበሩ ተወካይ አስተባባሪ ይቅርና አንደኛ የመኪናዎቹ ወኪላችን ያችን ትኬት አይቶ ያለምንም ክፍያ ያስተናግዳቸዋል። ሁለተኛ የሚሄዱ ሹፌሮች የማህበሯን ይችን ኩፖን ማህተብ ያለባትን ኩፖን አይተው እንዲያስተናግዷቸው ትዕዛዝ እንሰጣለን ማለት ነው። ስለዚህ አንደኛ የደርሶ መልስ ጉዞ፣ ሁለተኛ one way፣ ሶስተኛ ልዩ ተመላሽ። ልዩ ተመላሾች የሚሰጣቸውን ኩፖን ቢሮ ትኬት ሲቆርጡ ይሰጣቸዋል። በማንኛውም ጊዜ ከኛ ጋር ያለ ተጨማሪ ክፍያ እንዴት እሄዳለሁ ብለው ሳይጨነቁ ከኛ ጋር መመለስ ይችላሉ ማለት ነው። እንግዲህ በመሄጃ ብቻ one way ከፍለው ይሄዱ ደግሞ ቆይታቸውን ሲጨርሱ ከቦታው ላይ ባገኙት አማራጭ መመለስ ይችላሉ ማለት ነው። የመኪናና የ plane ብቻ ስለሆነ ከኛ ጋር ከፍለው የሚጓዙ። ስለዚህ ወደ ኤልሻዳይ በጎ አድራጎትና መንፈሳዊ የጉዞ ማህበር ወደ በርሜል ቅዱስ ጊዮርጊስ ሲመጡ ምዕመናትና ምዕመናን ምንም አይነት ጥያቄ የማይመለስበት አጋጣሚ አይኖርም ማለት ነው። ከክልልም ከዋና ከተማ ከአዲስ አበባም ከየትኛውም ቦታ ወደ በርሜል ቅዱስ ጊዮርጊስ መጓዝ ለሚፈልጉ ሁሉ ምቹ የሆነ ፕሮግራም አዘጋጅተንላቸዋል። ይህንን ፕሮግራምና ይህንን አጋጣሚ ተጠቅመው ነገ ዛሬ ሳይሉ ያው ቦታው ላይ ወረፋ እየተደራረበ እንደሆነ እያየሁ ነው። በጣም የሚቀር ሰው አለ፣ በግልም የሚገባ ሰው አለ። ከኛ ጋርም ሲሄዱ በዚህ ጉዟችን ላይ 15 መኪና ይሂድ እንጂ እንግዲህ እንዳየኸው አንድ መኪና ተበላሽቶ እዛ ቀርቶ ነበር። የእሱን ሁሉ አጠጋግተን ሸፍነን መኪናዎች በባዶ ነበር የተመለሱ።
ከመቶ ምናምን ሰው በላይ ቀርቷል።
ከ230 ሰው ቀርቷል። ቦታው ላይ 230 ሰው ቀርቷል። ምክንያቱም ያንን መለየት የምንችለው እንዴት ነው? ጣና ገዳማት ላይ ሲጓዙ ወይም ወደ አቡነ ሐራ ድንግል ገዳም ስንወስዳቸው 9 መኪና ነበረ የሄደው፣ 9 ጀልባ ነበርም የተጓዘው። እነዛን ቁጥርም በ data ስለያዝን ከ230 ሰው በላይ ቦታው ላይ ቀርቷል ማለት ነው። ቦታው ላይ እንግዲህ የሚቀሩበት ትልቁ ምክንያት ምንድን ነው? ቦታው ላይ የምታገኘው ድህነት፣ የምታየው ምልክት፣ የምታገኘው ፈውስ ወደ ዓለም እንድትመለስ አይጋብዝህም። በቃ ስራህን፣ ቤትህን፣ ቤተሰብህን ሁሉን ረስተህ እዛ ቦታ ላይ መቆየት ትፈልጋለህ፣ ወይም ህዝበ ክርስቲያኑ መቆየት ይፈልጋል። ስለዚህ እኛ ደግሞ ውጡ እያልን የምናቻኩላቸው ሰዎች ደስተኛ አይደሉም። ስለዚህ ሰዎች የሚፈልጉትን ጊዜ ያህል እዛ ቦታ ላይ ተጠምቀው ድነው ተፈውሰው በቃኝ ሲሉ ንግግራቸውን ከቅዱስ ጊዮርጊስ ጋር ሲጨርሱ እንዲመለሱ ይህንን ልዩ ፕሮግራም አዘጋጅተናል ማለት ነው። ስለዚህ በእርግጠኝነት ይህንን የሚመለከቱ የኤልሻዳይ ኦርቶዶክሳዊ ሚዲያ ተከታታዮችና የኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች በጣም ደስተኛ እንደሚሆኑ ተስፋ አደርጋለሁ። የሚቀር ነገር ካለ ደግሞ እንግዲህ በጥያቄ መልክ ታቀርበውና አንተ የምታስተላልፈው መልእክት ካለ እኔ ያላነሳኋቸውን ሀሳቦች አንተ አንሳቸውና ፕሮግራማችንን ወደ መጨረሱ እንሄዳለን ማለት ነው ወንድማችን።
መልካም እንግዲህ አድማጮቻችን፣ ተመልካቾቻችን እየተከታተላችሁ የምትገኙት ኤልሻዳይ ኦርቶዶክሳዊ ሚዲያ ነው። እንግዲህ ኤልሻዳይ ኦርቶዶክሳዊ ሚዲያ በስሩ በኤልሻዳይ በጎ አድራጎትና መንፈሳዊ የጉዞ ማህበር ስር የምናቀርብላችሁ የሳምንታዊ የየጉዞዎችን መርሃ ግብር ነው ማለት ነው። እንግዲህ በአሁኑ ጉዞ አላየ እንዳብራራው ሶስት አይነት ፓኬጅ አዘጋጅተናል። አንደኛው one way ነው። ሁለተኛ ደግሞ ልዩ ተመላሽ ነው፣ መሄጃ ብቻ አለ፣ ልዩ ተመላሽ ይባላል። ወንድማችን ቅድም አላየ እንዳብራራው። ሶስተኛ ደግሞ የደርሶ መልስ ትኬት አለ። በዙ አጋጣሚ ደግሞ በመላው ዓለም ሆናችሁ የቀጣይ ፕሮግራማችሁ መቼ ነው? የየሳምንት ፕሮግራሞች ከሚሆኑ ይልቅ የ15 ቀን የአንድ ወር ጊዜያትን ብናውቅ የምትሉም ሰዎች ስላላችሁ ለእናንተ ያመች ዘንድ ማለት ነው የታህሳስን ወር ጉዞ አሳውቁን። ሙሉ የታህሳስን ወር ወይም ደግሞ በፈረንጆች የ December እና የ January ግማሽ ድረስ ያሉንን የጉዞ መርሃ ግብሮች ነው ለእናንተ የምናቀርበው ማለት ነው። እንግዲህ አሁን እየመዘገብን የምንገኘው መነሻችን ታህሳስ 8 ነው። መመለሻችን ደግሞ ታህሳስ 17 ነው። ይህ ማለት በፈረንጆች መነሻችን December 17 መመለሻችን ደግሞ December 26 ማለት ነው። ይህ ማለት በፈረንጆች አቆጣጠር ማለት ነው። ቀጣይ ጉዟችን በኢትዮጵያ calendar መነሻ ታህሳስ 19 ይሆናል። መመለሻችን ደግሞ ታህሳስ 28 ይሆናል። ይሄ ማለት በፈረንጆች ደግሞ December 28 ተነስተን January 6 እንመለሳለን ማለት ነው። ቀጣዩ ጉዞ አሁንም ደግሞ ታህሳስ 30 መነሻ በኢትዮጵያ ታህሳስ 30 መነሻ፣ ጥር 9 ደግሞ መመለሻ ማለት ነው። ጥምቀትን አዲስ አበባ እናከብራለን። ጥር 9 መመለሻ ማለት ነው። በፈረንጆች ሲቆጠር ደግሞ January 8 መነሻ፣ January 17 ደግሞ መመለሻ ይሆናል ማለት ነው። ሙሉ የጉዟችንን schedule ፎቶ በማንሳት አሁንም ደግሞ በ community የምናስቀምጥላችሁ ይሆናል። በእነዚህ የጉዞ schedule መሰረት ማለት ነው የትም ቦታ የት ልሂድ ብላችሁ ሳትጨነቁ በእነዚህ የጉዞ መርሃ ግብሮች አስቀድማችሁ ፕሮግራማቸውን schedule እንድታደርጉ፣ ከውጭ ዓለም ደግሞ ትኬት ቆርጣችሁ የምትመጡም ደግሞ በእነዚህ መሰረት ፕሮግራማችሁን schedule እንድታደርጉ ከወዲሁ ጥሪያችንን እናስተላልፋለን። በእኔ በኩል ያለ መረጃ ይህንን ይመስላል። ወንድም ያላየ ቀረ የምትለው ሀሳብ ካለ አስተላልፍና ለዛሬ የነበረውን ፕሮግራማችንን እንጨርሳለን።
መልካም እንግዲህ በዚሁ አጋጣሚ በሀገር ውስጥም ከሀገር ውጭ መሆናችሁ የበርሜል ቅዱስ ጊዮርጊስን የምስክርነት ፕሮግራም በማየት ከኛ ጋር ከ2 ዓመት በላይ አብራችሁን ለቆያችሁት ወንድሞቻችን፣ ነገም ደግሞ እዛ ቦታ ላይ ሄደን እንድናለን እንፈወሳለን ብላችሁ ለምታምኑ ሁሉ፣ ዛሬም ነገም ሳትሉ የመዳን ቀን ዛሬ ስለሆነ ቀድማችሁ፣ ከዛሬም አሁን ስለሆነ ቀድማችሁ ወደዚህ ቦታ ብትመጡ፣ መንገዱ ሰላም አይደለም የሚሏችሁን፣ ችግር አለ የሚሏችሁን ትታችሁ ሳትሰሙ እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስደነግጠኝ የሚያስፈራኝ ማን ነው ብላችሁ እግዚአብሔርን በማመን መንገዳችሁን ለእግዚአብሔር አደራ በመስጠት ቀድማችሁ ብትመጡ፣ በዚሁ አጋጣሚ የመዳን ቀናችሁን ባታዘገዩ ማለት እፈልጋለሁ። መንገዱ ሰላም ነው። እንግዲህ ከመነሻችን እስከ መድረሻችን ድረስ ያለው መንገድ ያው አቀበት፣ ቁልቁለት፣ ፀሐይ፣ አቧራ ቢኖረውም የሙቀቱ ሁኔታ አሁን ጥሩ ላይ ስለሆነ ያለው እስከ የካቲት መጋቢት ድረስ ሙቀቱም ተመጣጣኝ ስለሆነ ብትመጡ፣ የነገን ስለማታውቁት የነገን ስለማናውቀው እንግዲህ ተግዳሮቱ ቢበዛ ፈተናው ቢበዛ በበጎ ነገር ላይ ሰይጣን ሁል ጊዜ አራሞቻ መዝራቱ አንክርዳድ መዝራቱ ስለማይቀር የማንንም ሳትሰሙ እግዚአብሔርን በማስቀደም ወደዚህ ቦታ ብትመጡ ማለት እወዳለሁ። ከዛ ውጪ ሁል ጊዜ ቪዲዮውን የምትሰሙ ከሆነ እዛው ባላችሁበት ሆናችሁ መጨረስ ትችላላችሁ። ከታች በሚቀመጡላችሁ ስልክ ቁጥር፣ ከታች በሚቀመጥላችሁ account በመደወል ወይም ደግሞ በማስገባት፣ ስልክ አልነሳ ቢላችሁ፣ ስልክ አልሰራም ቢላችሁ ገንዘቡን በማስገባት ቴሌግራም ላይ በእነዚህ ስልክ ቁጥሮቻችን ብትልኩ እዛው ላይ እኛ እያየን ለትኬት የሚገባ ገንዘብ ስለሚታወቅ እዛው ላይ እያየን ትኬታችሁን እንቆርጥላችኋለን። ቀድማችሁ ስትመዘገቡ፣ ቀድማችሁ ስትቆርጡ በምትፈልጉት ሰዓትና በምትፈልጉት ዕለት እናስተናግዳችኋለን። ከሞላ በኋላ ግን እኛም ስለምንቸገር እናንተም ከምትቸገሩ ቀድማችሁ ውጭ ሀገርም ብትሆኑ ሀገር ውስጥም ብትሆኑ ያላችሁን መገለጫ ማለትም እናንተን ሊገልጽ የሚችል መታወቂያ፣ ፓስፖርት፣ መንጃ ፍቃድ፣ የትምህርት ቤት መታወቂያ፣ ያላችሁን የመስሪያ ቤትን መታወቂያ ብትልኩ በዚሁ ትኬታችሁን ቆርጠን ቴሌግራም ላይ የምንልክላችሁ ይሆናል። የእኛን አገልግሎቱን ተደራሽነት ለማድረግ የእናንተን የስራ ጫና ለመቀነስ በጣም ኤልሻዳይ በጎ አድራጎትና መንፈሳዊ ጉዞ ማህበር ጥረት እያደረገ ነው። ከዚህ በላይ አገልግሎቱን እናዘምነዋለን። ከዚህ በላይም ተደራሽነታችንን እናሰፋለን። ወደዚህ ቦታ ስትመጡ እንግዲህ በግንበኛ ባናጺነት በተለያየ የኮንስትራክሽን ስራ ዘርፍ ላይ ተሰማርታችሁ የምትኖሩ ኦርቶዶክሳውያን ወደ በርሜል ቅዱስ ጊዮርጊስ ስትመጡ ሰፋ ያለ ጊዜ ሰጥታችሁ ከተጀመረው የቅዱስ ጊዮርጊስ structure ወይም ደግሞ ዲዛይን ስራው መሬት ላይ ወርዶ እየተሰራ ስለሆነ ጸበል እየተጠመቃችሁ እንደዚሁም ደግሞ በግንበኝነት በአናጺነት የበረከት ስራ ለሚሰሩ ያው ቅድሚያ በመሰጠት ቤተ ክርስቲያኒቷ ታስተናግዳችኋለች። ጊዜ ሰጥታችሁ እዚህ ቦታ ላይ አሻራችሁን እንድትጥሉ በማስተላለፍ በሀገር ውስጥም ከሀገር ውጭም ያላችሁ ኦርቶዶክሳውያን ወደ በርሜል ቅዱስ ጊዮርጊስ ለመጓዝ ቀድማችሁ ተመዝገቡ። አድራሻችን መገናኛ ማራቶን ህንፃ 6ኛ ፎቅ 603 ላይ እንገኛለን። ከዚህ በፊት የነበሩ ቪዲዮዎቻችን ለብዙ ሰዎች recommend ሲደረጉ ቀድሞ የነበርንበትን መተባበር ህንፃ ላይ እንደሆነ አድራሻችን ስለሚገልጹ ያንን ቀይረን የካ ክፍለ ከተማ ፊት ለፊት ኃይሌ ገብረስላሴ ህንፃ ላይ እንገኛለን። ስለዚህ እኛን ሳታገኙ ኤልሻዳይንም መሆኑን እርግጠኛ ሳትሆኑ እንዳትሸወዱም መልእክት ማስተላለፍ እንወዳለን። እንግዲህ ለዛሬ የነበረን ቆይታ ይህን ይመስል ነበረ። የነበረንን የጉዞ ፕሮግራሞች እንግዲህ በየመሃሉ እየቆራረጥን እንድታዩዋቸው ስለምናስገባላችሁ ሀሳብ አስተያየታችሁን በ comment ጻፉ። ሚዲያው ለብዙ ሰዎች እንዲደርስ የተለመደ ትብብራችሁን share አድርጉልን፣ like አድርጉት፣ subscribe አድርጉ። እንግዲህ ድጋፋችሁ እንዳይለየን፣ ጸሎታችሁ እንዳይለየን በዚሁ መልእክቴን እያስተላለፍኩ ለዛሬ የነበረን ቆይታ ከኔ ጋር ይሄ የሚመስል ነበረ። ወንድማችን ዘማሪ ዳዊት ደግሞ የቀረውን ነገር የመጨረሻ መልእክት አስተላልፍና ያው በእኔ በኩል ጨርሻለሁ፣ ይበቃናል ብዬ አስባለሁ።
መልካም፣ ከኛ ጋር ስለሆናችሁ አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። አሁንም ፕሮግራማችንን በአክብሮት ለብዙ ሰዎች share፣ like በማድረግ እንድታደርሱ ጥሪዬን አስተላልፋለሁ። እስከዛ መልካም ቆዩ፣ መልካም ጊዜ።